አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ እህት ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ። ኢንሻአላህ ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁ subscribe እንዲሁም like በማድረግ ቤተሰብ የሆኑ፣ ባለፈው እሙ አይመን በረካ ወይም ሀበሻይቷ በረካን ትተርክላችሁ የበድር ዘመቻን ጨለፋ አድርጌ በቀጣይ እንደማቀርብ ቃል ገብቼላችሁ ነበር። በቃሌ መሰረት ኢንሻአላህ ዛሬ ክፍል አንድን አብረን እንጀምራለን። ከአብ እብኑ ማሊክ ክፍል 1። ከአብ እብኑ ማሊክ ረዲየላሁ አንሃ ከተቡክ ዘመቻ በመቅረቱ የደረሰበት መከራና ጭንቀት ትልቅ ሰው ሆኖ አይኑ በጠፋበት ሰዓት ያንን ዘመን ወደ ኋላ በትዝታ በመመለስ ወደፊት የምናያቸውን ተከታታይ ክፍሎች ተርኮልናል። ከአብ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዘመቱ ዘመቻዎች በሁለት ዘመቻዎች ብቻ ነው ያልተሳተፈው። አንዱ የበድር ዘመቻ ሲሆን ሁለተኛው ተቡክ ዘመቻ ነው። ከአብ በበድር ዘመቻ ያልተሳተፈበት ምክንያት እንዲህ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሙስሊሞቹ በቁረይሽ ንግድ ላይ እገዳ ለማድረግ ነበር ወደ በድር ያመሩት። ጦርነቱን አላሰቡም ነበር። ነገር ግን በእነሱ በጠላቶቻቸው መካከል አላህ ያለ ቀጠሮ አገናኛቸው። እናም ጦርነቱ ተካሄደ። እናም ያልታሰበ ጦርነት ስለነበር ብዙ ሰው አልተገኘም። ባልተገኙትም ሰዎች ላይ ለምን አልተገኛችሁም ተብሎ ወቀሳ አልቀረበላቸውም ነበር። ግን ይላል ከአብ፣ በድር ጦርነት ላይ ባልገኝም ለይለተል አቀባን የሌሊቱን ቃለ መሐላ ተገኝቻለሁ። ይህ የሆነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ውስጥ ባሉበት ሰዓት ነበር። በድብቅ ሰዎች በሌሊት እየሄዱ ቃል የተጋቡትን የከአብም ይችን ቃል መሐላ ከመዲና በመሄድ ነበር መካ በእስልምና ላይ ቃል የተጋባቸው። ግን ከዚህ ቃለ መሐላ ይልቅ የበድር ዘመቻ ነበር በሰው ዘንድ ሰፊ ቦታ የተሰጠው። ከአብ ግን ይላል፣ በድር በሰው ዘንድ ቢደነቅም ለእኔ ግን ያቺ የሌሊት ቃለ መሐላ ትበልጥብኛለች። በበድር ትቀየርልህ ብባል እንኳን አልፈልግም ይላል። ታዲያ ከአብ የደረሰበት መከራ ጭንቀት ሳያስበው በቀረበት በተቡክ ዘመቻ ነበር። የቀረበትም ምክንያት ከአብ እንዲህ ሲል ይናገራል። የተቡክ ዘመቻ በተካሄደበት ወቅት በጣም ጠንካራና ሀብታም እንደኔ የለም ነበር። ከተቡክ ዘመቻ በፊት ሁለት ግመል አልነበረኝም። ሁሉም ነገር የተሟላለት ሰዓት ላይ ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተቡክ ለመዝመት ያሰቡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሌ ዘመቻ ለመዝመት ሲፈልጉ የሚሄዱበትን ሀገርና የሚሄዱበትን መንገድ ግልጽ አይናገሩም ነበር። ምክንያቱም ደግሞ የጠላትን ትኩረት ላለመሳብ ነው። ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተቡክ ዘመቻ ለሰው ግልጽ አደረጓት። ሰዎቹም በሙሉ ወደ ዘመቻው እንደሚሄዱ ጥሪ አቀረቡ። ኢንሻአላህ በቀጣይ ክፍል እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቀጥላል ክፍል 2።